እውነት በመለያየታቸው በጣም የሁላችንም ልብ ተሰብሯል። እንግዲህ ህይወት እንዲህ ናት። እኛ ባሰብነው፣ እኛ በፈቀድነው፣ እኛ ባቀድነው ልክ አትጓዝም። እግዚአብሔር በፈቀደልን የምንጓዘውና የምንኖረው እና በመለያየታቸው እና እንደኔ ያኔ እንደነሱ ሁላችንም አዝነናል። የነበሩበት ጊዜ በጣም ደስ ይል ነበረ። ባሳለፉት time ሁሉ እንኳን እነሱ እኛ ራሱ በጣም ደስተኛ ነበረን። እንግዲህ ለምን የተፈጠረ ማለት አንችልም ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ተመልሼ መጥቻለሁ በአዲስ ቪዲዮ ማለት ነው። ለቤት አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንዲሁም comment አስተያየታችሁን እየጻፋችሁ አበረታቱ ማለት ነው። ዛሬ የመጣሁት እንግዲህ በአዲስ idea በአዲስ ቪዲዮ ነው ማለት ነው። እሱም እንግዲህ ይህን ሰሞኑን አነጋጋሪ የሆነው ድራማ ነው ፊልም ነው ምናምን እያልን የነበረው ነገር አለ ማለት ነው። በጣም የምንወዳቸው ከዚህ በፊት የምናከብራቸው፣ የምንወዳቸው፣ የምናደንቃቸው ልጆች ነበሩ ማለት ነው። እንዲሁም ሩታና አብረሽ ማለት ነው። እና መጀመሪያ በመለያየታቸው በጣም በጣም አዝኛለሁኝ እጅጉን ማለት ነው። እንግዲህ እኛ ሰዎች ስንባል እንዲህ ናት ህይወት፣ እንዲህ ናት። በቃ እኛ ባሰብነው፣ እኛ ባቀድነው፣ እኛ በፈቀድነው አንኖርምም አንጓዝምም። ያው እግዚአብሔር ያለልን እሱ የፈቀደልን ኑሮ ነው የምንኖረው። እናማ በመለያየታቸው መጀመሪያ በጣም አዝኛለሁኝ። እንግዲህ እሱ ፍቃድ ነው የሚሆነው ሁሉም ነገር። በመቀጠል ደግሞ ፍቅር ጋር ስለሆነ አብርሽ በጣም ደስ ብሎኛል እጅጉን ማለት ነው። ከሩታ ጋር ተለያይቶ ሌላ ጋር ጽጌ ጋር ወይም ሌላ ጋር ቢሄድ ኖሮ በጣም ነበረ የባሰ የሚከፋን። አሁን ላይ ግን ፍቅርዬ ጋር ስለሆነ በጣም ደስተኛ ነኝ። በእነሱ መለያየት ያኔ መለያየት የሚወድ ሰይጣን ነው እንጂ normal ሰው መለያየትን ማንም ሰው አይፈልግም ማለት ነው። እና እንደነገርኳችሁ በመለያየታቸውን ባዝንም እንግዲህ የእሱ ፍቃድ ካልሆነ ምንም ማድረግ አይቻልም። ግን ደግሞ ከፍቅር ጋር ከሆነ ደግሞ በጣም ደስተኛ ነኝ። ማን እንደ መጀመሪያ ፍቅረኛ፣ ማን እንደ ፍቅር። ፍቅር በጣም አስተዋይ እና በጣም ተወዳጅ ልጅ ናት። አብርሽም እንደዚሁ በጣም የተከበረ በዝምታው ገዳይ ነው ማለት ነው። እና ማን እንደ ፍቅር እና ደግሞ የሁለታቸውን ህይወት የበጠበጣችሁ ይኸው እንግዲህ እንኳን ደስ አላችሁ ማለት ነው። ከመጀመሪያው ጥፋቱ የሁለታቸውም ጥፋት ቢሆንም ግን ደግሞ ማስተካከል እና መቀራረብ ቢችሉ ትዳራቸው ይድን ነበረ። ግን ደግሞ ለሰው ሰው ቢሆንም አጥፊውም ሰው መሆኑን በእነሱ መረዳት ትችላላችሁ ማለት ነው። እና አብረሽና ጽጌ እንዲሁም ሜሪ እንኳን ደስ አላችሁ ማለት ዳኒ፣ ሜሪ፣ ጽጌ ማለት ነው። ይኸው ተለያዩላችሁ። እሱ ግን እሷ ለሩታ ይብላኝ እንጂ እሱ ግን የምትወደውን የምታከብረውን የምታፈቅረውን የመጀመሪያ ፍቅረኛውን አግኝቷል ማለት ነው። እና ሩታዬ እንግዲህ እግዚአብሔር እርዳሽ፣ ለአንቺም የሚወድሽን የሚያከብርሽን የሚያፈቅርሽን እግዚአብሔር ይስጥሽ ማለት ነው። የአሁኑ ህይወት ካልሆነ ህይወት ይቀጥላል። በቃ መቼም እንደዚሁ እንዳለ አይቀርም። ማናችንም ብንሆን የተጻፈልን ነው የምንኖረው እና እግዚአብሔር የተሻለውን ይስጥሽ ላንቺም። በዚሁ አጋጣሚ ደግሞ እንኳን ደስ አለሽ ፍቅር የእኛ ንግስት ማለት ወዳለሁኝ። ማለት እንኳን ደስ አለሽ ልል የፈለግኩት በመጀመሪያ ያው ከአብርሽ ጋር ስለተገናኘች ነው። ያው መጀመሪያ ላይም ብትጣሉም ተራርቃችሁ አትራራቁም ነበረ። ያው በመሀል ሩታ መጣች። ወንድ ልጅ ነው ከጎኑ የምትሆነው ሁሉ በሰዓቱ የሚፈልገው። አንቺ ከጎኑ ብትርቂም ያው በልቡ ባይረሳሽም ግን በአካል ከሱ ርቀሽ ስለነበረ ከጎኑ ደግሞ የተገኘችው በሰዓቱ ሩታ ነበረች። ለምን ወደድክ፣ ለምን አፈቀርክ፣ ለምን ከሷ ጋር ሆንክ ማለት አይቻልም። እና ደግሞ በቃ እስካላላቸው ድረስ ኖሩ። አሁን ደግሞ ሌላ ህይወት ተጀመረ እና እንኳን ደስ አለሽ የምትወጂው የምታከብሪው የምታፈቅሪው እሱም የሚወድሽ የሚያከብርሽ የሚያፈቅርሽ የድሮ ፍቅረኛሽን የመጀመሪያሽን ስለሰጠሽ በጣም ደስ ብሎኛል። የኔ ንግስት ገና ትነግሻለሽ ማለት ነው። እንዲሁም አብረሽ ማለት ነው። እንኳን ደስ አላችሁ ሁለታችሁም። በመቀጠል ደግሞ ፉአድ በቃ የአንዱን ደስታ ስናይ የአንዱን ሀዘን የሆነ በጣም ያሳዝናል። እና በዚሁ አጋጣሚ ፉአድ በጣም ነው ያሳዘነኝ። ልቤ ተሰብሯል፣ ልክ እንደሱ ማለት ነው። ማለት እኛ በጣም ስንል ነበር፣ በቃ ተጋቡ፣ እንደዚህ በሉ፣ ሃይማኖታቸውን እንዲህ አድርጉ ምናምን እያለን በጣም ብዙ ነገር እንትን ብለን ነበረ። እነሱም በዚህ ልክ ርቃችሁ ሄዳችሁ ነበረ። ግን እንዳልኳችሁ ከአብርሽና ከሩታ አይበልጥም የእነሱም ማለት ነው። ሁለት ሩታም ፉአድም በዚህን ሰዓት ልባቸው ተሰብሯል። ያው ማለት በጣም ከባድ ነው። ለተዋደደ ሰው መሞት ምንድነው ይባላል እና ስናያቸው አባቴ እናቴ እንደዚህ ምናምን የተባሉ ነበር እና በጣም እንደሚዋደዱ ያው በእኛ በምናየው ልክ ነው እኛ የምንፈርደው። በቪዲዮ እንደምናየው በጣም እንደሚዋደዱ እና በጣም ብዙ ነገር እንትን እንደሚሉ ነበረ ፉአድና ፍቅር ማለት ነው። ግን በቃ ህይወት እንዲህ ናት። ሲቀጥል ያኔ ይህን ያክል ርቀት መጓዝ አልነበረባቸውም እንጂ ሁለት ሃይማኖት ተይዞ በጣም ይከብድ ነበረ። ግን ደግሞ ሰበብ ሆኑና ይሄ ነገር ተፈጠረ፣ ለመለያየት በቁ ማለት ነው። እና ፉአድ ወንድሜ እንግዲህ እግዚአብሔር ደግሞ አንተንም በሃይማኖትህ የምትወድህን የምታፈቅርህን አንተም የምትወዳትን የምታፈቅራትን እግዚአብሔር ይስጥህ። ሌላ ምንም ማድረግ አንችልም፣ ማለትም አንችልም። እንግዲህ ያኔ በቃ እኔ እንጃ ምን እንደምል አላውቅም። ብቻ ግን ከትላንት ወዲያ በተለቀቀው ቪዲዮ በጣም አዝነናል። እኔ በራሴ በግሌ በጣም አሳዝነኛል። ማለት ሄዱጣ እንደዚህ ፍቅርን ብትሆኝ ፎቶ እስከ ማውረድ ድረስ ምናምን በአንዴ ቀይር ማለት በጣም ከባድ ነው እና ብቻ እኔ እንጃ፣ እኔ እንደው አላውቅም እኔ ምን እንደምል ማለት ነው። በቃ እኔ የእናንተን ቪዲዮ ሳይ ራሱ በቃ እንደዚህ ሰውነቴ ሁሉ ተንቀጠቀጠ ማለት ነው። እኔ በሆነ ቪዲዮን መስራ ምን ነበር የምለው ለምናምን እያልኩ ነበር እና ደስታም ያስለቅሳል፣ ሀዘንም ያስለቅሳል። እና በፉአድና በሩታ በጣም አዘኛለባቸው። ያን የሁላቸውም የአብረሽም የፍቅርም የሩታም የፉአድም ልብ ነው የተሰበረው። ግን ደግሞ ሳይውል ሳያድር የነ ፍቅርና የአብረሽ ያው ከድሮም ስለነበሩ አሁን ላይ ያኔ ብዙ አይጎዱም ማለት አንዱ ቢሄድ አንዱ መጣ። በቃ ያኔ የማይሆነው ነገር ከእናንተ ይርቃል፣ የሚሆነው ደግሞ ወደ እናንተ ይቀርባል። እና የእነሱንም የሚሆናቸውን የትዳር አጋራቸውን የወደፊት ህይወት የሚሆናቸውን እግዚአብሔር በቅርቡ ያምጣላቸው ለፉአድና ለሩታ። አብርሽና ፍቅርም ወደፊት እላለሁኝ። እኔ በጣም ነው የምወዳችሁ ሁላቸውንም ማለት ነው። በጣም ነው የማከብራቸው። ከዚህ መቀጠል ደግሞ ማርኬ ማለት ነው። ማርኬ ያኔ ትዳር በልመና አይሆንም በፍጹም ማለት ነው። ያኔ ብዙ ነገር ስታደርግ እያየን ነበረ። ሌሎች ሌሎችን ቪዲዮ በጣም እየሰሩ ነበረ በእንደዚህ በሚዲያ ሀጥ ሜላት ራሱ ማለት ነው። እና ፍቅር በልመና አይሆንም። ያኔ በቃ ይህ ህይወት ነው። ማናችንም የእነሱን ኑሮ ልንኖርላቸው አንችልም። የእነሱን ህይወት ልንመራላቸው አንችልም። ስለዚህ ፍቅር በልመና ሳይሆን ሁለታቸውን ተጣጥመው ተዋደው ተፋቅረው ተከባብረው የሚኖሩ በቃ ተቻችለው የሚኖሩ ካልሆነ በቀር አንተ ዛሬ መተክ ስለለመንካት እንደዚህ ግቢ በግዴታ በፍጹም አይሆንም። ዛሬ እንደዛ ብላቸው ወይ አንድ ሊሆኑ ይችላሉ። ከነገ ወዲያ ግን የሌላ ነገር ነው የሚሆነው። ስለዚህ ተመልሶ ሌላ እየባስ ሌላ ነገር ከሚፈጠር እንደዚሁ በቀላሉ መቋጨቱ አሪፍ ነው እና ልፋትህን እንግዲህ እግዚአብሔር አልቆጠረልክም። በቃ ማለት እኛ ስለሮጥን እኛ ስለደከምን ሳይሆን እሱ ፈቀደልን ነው የሚሆነው። እና ወዳችኋለሁኝ። መልካም።